የራያ ትግርኛ እየተናገርኩ ትግሬ ነኝ ብዬ አስቤም አላቅም። አይደለሁም ነው፣ ራያ ነኝ። ራያ ነኝ፣ ትግሬ አይደለሁም ራያ ነኝ እንደምለው ሁሉ አማራም አይደለሁም፣ ራያ ነኝ። ያ በወሎ የነበረው ክፍል ያልተጠየቀው ወሰኑ ብቻ ሳይሆን ማንነቱም ነው። ሁለት በደል ነው ብለን እናስባለን። ማነህ ሲሉት ራያ ማለት ሲገባው ትግራዋይ ሳይሆን ትግራዋይ ብሎ ወስደውታል። የመጀመሪያው የራያን ሰቆቃ የራያን ስቃይ ሊፈታ ሊታገል የተመሰረተ በታሪክ የመጀመሪያው ፓርቲ ነው የራያ ራዩማ ዲሞክራሲያዊ ፓርቲ። ሀያል በሆነ ሰዓት አንዱ መጥቶ እንደ እቃ፣ እንደ ጥሬ፣ እንደ ሸቀጥ የሚወስደን የሚመልሰን መሆን የለብንም። ራያ ሁነን ማንነታችን ተረጋግጦ ራሳችን እንቻል ነው የሚለው ህዝቡም። ዘር ተኮር የሆነ፣ ብሔር ተኮር የሆነ፣ በተለይ አማራውና አገው በተለየበት ሁኔታ የሚጨፈጨፍበት ነገር በጣም ያሳዝነዋል።
ሰላም ጤና ይስጥልኝ። ሸገር ታይምስ ሚዲያ ነው እየተከታተላችሁ ያላችሁት። በቅርቡ መንግስት ህግን ለማስከበር በወሰደው እርምጃ ከህወሓት አገዛዝ ነጻ ከወጡ ስፍራዎች አንዱ ራያ ነው። የራያ ህዝብ ለረጅም ዓመታት ህወሓትን የታገለ፣ ብዙ መስዋዕትነት የከፈለ ህዝብ ነው። ለዛሬ የራያ ዴሞክራሲያዊ ፓርቲ የዓለም አቀፍና ህዝብ ግንኙነት ጉዳዮች ኃላፊ የሆኑት አቶ ጌታቸው ከበደ በወቅታዊ ጉዳዮች ላይ እና በአካባቢው ባለው ሁኔታ ልናናግራቸው እዚህ ሸገር ታይምስ ሚዲያ ተገኝተዋል። አብራችሁን እንድትቆዩ እንጋብዛለን። እንኳን ደህና መጣህ አቶ ጌታቸው።
እንኳን ደህና ቆየህ።
የራያ ማንነት እንዴት ነው የሚገለጸው ከሚለው ጥያቄ እንጀምርና ሌሎች ጥያቄዎች እስቲ እናስከትላለን።
መልካም። የራያ ማንነት በውህድ ማንነት ነው የሚገለጸው። እንዴት ነው ውህደቱ? መጀመሪያ ዶብአዎች ነበሩ። የራያን መሰረት ብለን የምንወስዳቸው በጣም ጀግኖች፣ በአስተዳደር ባህላቸው፣ በአገር መከላከልና አካባቢያቸውን በመከላከል የሚታወቁ ጀግኖች ዶብአ የሚባሉ ነበሩ። ከዚያ ሰሜን ቀዳና አንጎት የሚባሉ ጋር አብረው ይኖሩ ነበረ። መጨረሻ በ16ኛው ክፍለ ዘመን የኦሮሞ እንቅስቃሴ ሲመጣ ደግሞ ኦሮሞዎች አብረዋቸው በሞጋሳ፣ በጋብቻ፣ በተለያዩ መስተጋብሮች ተዋህደው አንድ አሁን ራያ ብለን የምንጠራው ከአላ እስከ ኤቦ ይባላል። ራያ ከየት ነው ስንል ከአላ አላውሃ የሚባል አለ። ከዚያ ኤቦ ወይም ገረብ አገው የሚባል ቦታ አለ። እና ይሄ ሰሜንና ደቡብ ሲሆን በምዕራብ ዋግና ላስታ ያዋስነዋል። ራያ የምንለው፣ ራያ ራዩማ በተለይ የምንለው፣ በምዕራብ ደግሞ አፋር ያዋስነዋል። እዚህ ቆላና ደጋው ከአላ እስከ ኤቦ ራያ ራዩማ ይባላል። ማንነቱ ውህድ ማንነት ነው። ቅድም የጠቀስኩልህ የዶብአ፣ የአንጎት፣ የኦሮሞ፣ እንዲያውም ኋላ የዋግ፣ የላስታ እነዚህ ሁሉ በውህደት እየተዋሃዱ በዚያ ማዕቀፍ እየገቡ ውህድ ማንነት ብለን አሁን ራያነት ውህድ ማንነት ነው። አማራ ነህ አትለውም፣ ትግሬ ነህ አትለውም፣ ዋግ ነህ አትለውም፣ ኦሮሞ ነህ አትለውም። ቋንቋው ብዝሃ ልሳን ነው የሚናገረው። አማርኛ እየተናገረ እኔ ራያ ነኝ ነው የሚለው። የራያ ትግርኛ በዘልማድ የሚባለው ራይኛ ተብሎ በ1948 እንዲያውም አቻምየለህ ታምሩ በተለያዩ ገጾቹ፣ በፌስቡክ ገጾቹ ይገልጸዋል። ራይኛ ስንል በጣም አዲስ ነገር ይመስላቸዋል። Whatsoever አፋን ጋሞራም ይባል ነበር ድሮ። ያ የራያ ትግርኛ እንዲያውም አንዳንዴ በጣም ridicule ለማድረግ የዛዕመል ቋንቋ ነው፣ ኋላ ቀር ቋንቋ ነው ይሉታል። ሌላው overshine እንዲያደርግ፣ ትግርኛውን በደንብ dominant እንዲሆንላቸው ከማሰብ አንጻር እና ቋንቋው ምንም matter አያደርገውም። እንደሚታወቀው የማንነት መግለጫዎች ያው ብዙ ናቸው። አንዱ ነው ቋንቋ። አማርኛ ተናግሮ እኔ ራያ ነኝ ብሎ በኩራት የሚናገር ህዝብ፣ ኦሮምኛም እያወራ እኔ ራያ ነኝ ብሎ በኩራት የሚናገር፣ የራያ ትግርኛ ወይም ራይኛ የሚባለውም እየተናገረ እኔ ራያ ነኝ ብሎ የሚናገር ህዝብ በውህድ ማንነት ከፍ ሲል ኢትዮጵያዊነት በደንብ አሳምሮ የሚወድና የሚያከብር፣ በብሔር ደረጃ በዘውግ ደረጃ ስትፈርጀው ወይም ምንድነህ ስትለው ደግሞ እኔ ራያ ነኝ ብሎ የሚያስብ ህብረተሰብ ወይም ህዝብ ነው እንግዲህ ራያ ማለት።
እንደው ከአማራ ፖለቲከኞችና አክቲቪስቶች ከሚባሉት ጋር የሚያወዛግባችሁስ ነገር ምንድን ነው?
Well፣ እንግዲህ interest ነው ሊሆን የሚችለው። ሁሉም የራሱ ጎል፣ የራሱ አላማና ግብ ይኖረዋል። ራያ እንግዲህ እንዳልኩ የውህደቱ አካል የሆነው አማራ፣ ወይም ዋግ አገው የውህደቱ አካል የሆነው የእንደርታ አካባቢ የውህደቱ አካል የሆነው የኦሮሞ ሕዝብ ራያን ይወደዋል፣ የኔ ነው ይለዋል። የኔነት በሁሉም ደረጃ አለ፣ ደስ ይላል። እኛ ሁሉንም እንወዳለን፣ ሁሉም ይወደናል። አንዱን መሆን ግን አልቻልንም። አንዱን ስትል ሌላውን ጥለህ አንዱን እያንጠለጠልክ ነው የሚሆነው። ሊሆንም የማይችል ጉዳይ ነው። ያው እንግዲህ በኬሚስትሪም እንደምታውቀው chemical ና physical change የሚባል አለ። የእኛ ተዋህዷል። በ chemical change ተዋህዶ ወፈረ ቀጠነ የምንለው ማንነት የለንም። ሁሉም በውህደታችን ይገለጻል። እኛ ግን የአንዱን ልንሆን ሳንችል ወይም ስለማንችል ራያ ነን። የእናንተ ህልውና እኛ enjoy እናደርገዋለን። ስትወዱ እንወዳችኋለን። አንዱ እንዲደሰት ወደ አንዱ ለመሆን፣ አንዱ እንዳይከፋ ለማባበል የሚደረግ የሚቆረስ የሚቀነስ ራያነት የለም። ራያነት አንድ ነው። ያም ራያ ተብሎ በብሔር ደረጃ እንዲሰየም እንፈልጋለን። ከዚህ ጋር ተያይዞ ብዙ ጊዜ የሚነሳው የአማራ አክቲቪስቶችም የሚሉት ድሮ ሳይወድ ወይም ሳይወስን በግድ የሄደ ህዝብ ነው። ስለዚህ አሁን ንብረት ወይም ርስት መልሰናል የሚባል ነገር አለ። ድሮ ሳይወድ እንደሄደ ወደ ትግራይ እንደተካለለ በተለይ ሁሉንም ዝም ብሎ ራያ የሚባለው ነው የሚነገረው። ግን እሱን ግልጽ ማድረግ እፈልጋለሁ። ራያና ቆቦ አውራጃ የነበረው አላማጣ አውራጃ አድርጎ አላማጣ በወሎ ነበር፣ ኦፍላ በዋግ ነበር ብዙ ጊዜ። እነዚህ ቦታዎች በ83 ኢህአዴግ መሩ I mean የህወሀት ትህነግ ሲመጣ ያለ ፈቃዱ ህዝባችን ሳይወድ ሳይፈቅድ ድምፀ ውሳኔ ሳይደረግ ወደ ትግራይ እንዲካለል ተደርጓል። ያ ወደ ትግራይ መካለሉ ሳይወድ መሆኑ አሉ የሚል ወይም ደግሞ አይደለም የሚል ሰው የለም። የራያ ታጋዮችም አሁን የራዴፓም በለው የማንነትና በራስ አስተዳደር ኮሚቴም ይህን ያምናል፣ ይከራከራል፣ ሲታገልም ኖሯል። የሆነው ማነህ ሳይባል መካለሉ primary ነው። የመጀመሪያው ተቀዳሚው ምን ትባላለህ፣ ማንነትህ ምንድን ነው ተብሎ የራያ ህዝብ አልተጠየቅም። መካለሉ ወሰኑ ብቻ አይደለም ጥያቄ የሚሆነው ለኛ። የአማራ አክቲቪስቶች ብዙ ጊዜ የሚሉት ሳይወድ ሂዷል፣ ስለዚህ በወሎ ነበር ምጣ ነው። አንደኛ በወሎ የነበረው ሁሉም የራያ ክፍል አልነበረም። ያ በወሎ የነበረው ክፍል ያልተጠየቀው ወሰኑ ብቻ ሳይሆን ማንነቱም ነው። ሁለት በደል ነው ብለን እናስባለን። እርግጥ ነው ሳይጠየቅ ሳይፈቅድ ነው የተካለለው። ማነህ ሲሉት ራያ ማለት ሲገባው ትግራዋይ ሳይሆን ትግራዋይ ብለው ወስደውታል። ስለዚህ የራያ ልጆች ይህን በጣም አምርረን እንቃወማለን፣ እንታገላለን። ማንነቱ አልተጠየቀም፣ ሳይፈቅድ ሄዷል። መካለል ከሚፈልገውና ምን ትፈልጋለህ ተብሎም ሳይጠየቅ ተከልሏል። ስለዚህ በእነዚህ በሁለቱ ጉዳዮች አግባብ ያልሆነ በደል ተፈጽሞበታል ብለን እናስባለን። የአማራን አክቲቪስቶች ስትወስድ ብዙ ጊዜ ማንነቱን አይደለም እንትን የሚያደርጉት የሚያራግቡት፣ ርስት ነው የሚሉት። የኛ ነው መልሰናል ነው የሚባለው። የእኛ መባሉ ምንም ባልከፋ፣ ግን እኛ የራያ መሬት የራያ ርስት የራያ ነው፣ የማንም አይደለም። ማንነታችን ነው መጀመሪያ እየጠየቅ ያለ ነው። ከዚያ በኋላ ህዝቡ በፈለገውና በፈቀደው የሚወስነው ውሳኔ በድምፀ ውሳኔ ይወሰናል። ከወሎ ጋር መሆን ትፈልጋለህ ወደ አማራ ክልል፣ የራስህ የሆነ ክልል ያስፈልግሃል፣ ምን ትፈልጋለህ ተብሎ እዚያው ባለህበት በትግራይ ክልል ትኖራለህ ተብሎ አማራጮች ቀርበውለት እኔ የምፈልገው ይሄኛው ነው ብሎ እንዲመርጥ ህዝቡ ነጻና ፍትሐዊ የሆነ አማራጭ የህዝበ ውሳኔ ያስፈልገዋል ብለን ነው የምንከራከረው። ይህ ስለማይቀበሉ ያው በአንዳንድ ሀሳቦች እንደዚህ አይነት የሀሳብ ውዝግቦች አሉ። እየጠራ ሲሄድ ያውቁታል። ምክንያቱም እኛ ያልሆነውን ሁሉ እየተባልን ነው። አንደኛ የጁንታው ጠላት ሁነን ጁንታው በባንዳነት ፈርጆን ስንታገለው የኖርን ሰዎች እንጂ በ3 ዓመት በ2 ዓመት አይደለም፣ 30 ዓመት ከዚያም በፊት የራያ ትግል የ3 ዓመትም የ30 ዓመትም አይደለም፣ የ100 ዓመቶች ነው። በማንነት ጥያቄ አለ ከተባለ የመጀመሪያው የራያ የብሔር ጉዳይም ሲነሳ የመጀመሪያ የወያኔ rebellion የራያ ታሪክ ነው። የገበሬም እንትን ካልክ የራያ ነው። ከዚያ ባሌ ጎጃም እያልክ ትመጣለህ እና ታሪኩ የ3 ዓመት የ30 ዓመት አድርጎ ማሰቡ ራሱ ተገቢ አይደለም። ብዙ ጸሐፍት "the most formidable nationalist movement was ራያ ወያኔ" ነው የሚሉት ብዙ ጊዜ ማለት ነው። ይሄ ሳያውቁ በቅርቡ እንዲያውም የተመሰረቱት የማንነት ጥያቄዎች አሁን አሁን ብቅ ብቅ እያሉ ያሉት የምናያቸው ናቸው። ስለዚህ ውዝግባችን እዚሁ ላይ ነው እንትን የሚለው እየጠራ ስለሚመጣ ግን ችግር የለውም። ትህነግ በጣም አሳዶናል። ቤተሰቦቻችን እንዳንቀብር፣ ሰርግና ደስታ እንዳንቀላቀል ተደርገን፣ አካባቢያችን ወደ ራያ እንዳንሄድ ብዙ ፈተና ስማችን ተጠቅሶ ስንሳደድ እንኖራለን። የአማራ ክልል እዚህ ላይ ትልቅ ሚና የተወጣው ልጆቻችን አቅፎ ደግፎ ሰልፍ ወጥቶ አመስግኖ እነዚህ ስራዎች ሁሉ እያደነቅን ነገር ግን ስላጠለልን ስለ ጮኸልን የጠየቅነው ጥያቄ በዚህ ውለታ compromise እንድናደርግ የሚወጡ ጽሁፎችና የአክቲቪስቶች እንትኖች ተገቢ አይደሉም። ምክንያቱም እኛ እኮ ኢትዮጵያውያን እንኳን ለእኛ ለራሳችን ኢትዮጵያዊ ሆኜ የምኮራበት ህዝብ ላይ በመሆኔ ውለታ እንድጠየቅ መፈቀድ የለበትም። እኔ የውህደቱ አካሌ የሆነ ወገኔ ጋር ነው ያለሁት። መርጬ የምኖርበት መርጬ ብዙ ነገር መስተጋብሬ ሁሉ ያዋህዱበት ህዝብ ነው ያለው። ስለዚህ በዚህ ህዝብ እና አልነጃሽን አስጠልለው አልነጃሽ ሙስሊሞችን አስጠልሎ ከዚያም ስበውትም አስተምረውትም ሊሆን ይችላል። እንደዚያ ሁሉ ራሱን እምነቱን ሁሉ እንትን እስከ ማለት የደረሰበት የተለያዩ የጎረቤቶቻችን ሶሪያዎች፣ ሌሎችም ተቀብለን ኤርትራውያኖችን ተቀብለን ተንከባክበን የምንይዝ ሰዎች የራሳችን ሰው እንደዚህ በመሆኑ እንዲህ አልነበረም ወይ ትናንት እየተባለ እንደ ውለታ እንትን የሚደረግበት አግባብ አይደለም። ውለታውን በየሚዲያው ሁሉ አድንቀናል። አሁንም ሊያደርግልን ይችላል። እንዲያደርግልን እንፈልጋለን። ሁሌም ቢሆን አብረን የምንኖረው አካላችን የውህደታችን ክፍል ነው። የአማራ ህዝብ፣ የአማራ ምሁራን፣ ሁሉም ሰዎች በዚህ ደረጃ ነው ሊረዱን የሚገባው። እኛ ግን መሆን የምንፈልገው ያው ምርጫችን የህዝብ ምርጫ ስለሆነ እኛ ኤሊቶች ነን። ድሮ በድሎት በደስታ በፍቅር የሚኖር ህዝብ ነበረ የራያ ህዝብ። Leadership ኡና ይሄ የቢሮክራሲ የአስተዳደሩ ጉዳይ ጠጋ ብሎ አልሰራም እና በዚህ አጋጣሚ እየገቡ በተለያዩ የወቅቱ ልሂቃንም በለው ፖለቲከኞች አስተዳድረውታል። የራያ ጉዳይ የማንነት ጉዳይ አልነበረም። ድሮ የአስተዳደር ጉዳይ ነበር። ከወሎም ጋር ቢኖር ከትግራይ ጋር ቢኖር የሚቀርበው አንዱ የማዕከላዊ መንግስት ያዝልኝ አይነት ትንሽ ኃይልም የተለያዩ ባህላዊ የሆኑ እንትኖችም ስለነበሩ ለአሸነፈ እንደ ሽልማት ላኮረፈ እንደ ምንዳን እንደ ማባበያ ሁሉ ይጠቀሙበት የነበረ system ነው። ከድሮ ጀምሮ እየቆረሱ ወደዚህ ሂድ አንተው ራያ ለወሎ ብቻ አይደለም የራያ ቆቦ ለዋግም ነበረ፣ ለፌዴራል መንግስትም 1 ዓመት ተኩል ነበረ፣ ለትግራይ አጠቃላይ ከአላስካ ኤቦ 12 ዓመት ያክል ነበረ። እኛ ይህ ሁሉ አይደንቀንም። ምክንያቱም በወቅቱ የነበረው ማንነትን ዘውግን መሰረት ያደረገ ፍረጃ አልነበረም። በኢህአዴግ የመጣው ይሄ በጣም የተዘራው መጥፎ ዘር ብሔር ተኮር ዘውጌ መር የሆነ አከላለልና ብያኔ የብሔር ብያኔ ራያ ላይ አልሰራም እንጂ በወሎማ ቢሆን ኑሮ አውሳ አውራጃም ወሎ ነበረ አሰብን ጨምሮ። ስለዚህ እሱም እንግዲህ የነበረ ቢሆን እሱም እንደዚያ ነው። እኛ ጋር ራያና አዘብ አውራጃ የሚባል ዲዲግ ሰዓላ የሚባል ቦታ ነበረ። የኛ የራያ ክፍል አፋሮች ስለነበሩ አፋር ስለሆኑ በማንነታቸው ወደ አፋር ሂደዋል። አብዓላና ሸኸት የሚባሉ መጋሌ የሚባሉ በእንደርታ አውራጃ ወይም በትግራይ ክፍለ ሀገር በወቅቱ ነበሩ። አፋር ስለሆኑ ግን አፋር ላይ ነው የተቀመጡት። ራያ ላይ ስትመጣ ግን ይሄ የማንነት ጉዳይ ተግባራዊ አላረጉትም። እንደሚመቻቸው አድርገው ነው የቆራረጡት የፈረጁን ማለት ነው። ስለዚህ እኔ ወንድሞች ሁሉም አክቲቪስቶችም የአማራ ፖለቲከኞችም ማወቅ አለባቸው ወይም መረዳት አለባቸው ብዬ የማስበው ሳይረዱትም አይቀሩም። ይህ እውነታ በደንብ አድርገው ስለ ህዝብ እውነታ ስለ ህዝብ ድምፅ መቆምና ኢትዮጵያ ኢትዮጵያ የሚለው ወገን ራሱ እያየነው ነው። አሁን እየተንሻፈፈ ወደ ዘውጉ እየተወሸቀ ነው ያለውና ኢትዮጵያዊነት ካሰብን የኢትዮጵያ ክፍል የኢትዮጵያ ህዝብ በኢትዮጵያዊነት የሚኮራ ህዝብ ነው። የራያ ህዝብ ማንነት አለኝ ብሎ የሚያስብ ነው። የራያነት ማንነቱን እንዲከበርለት ሁሉም ሰው ቢጥር እኛም እየታገልን ነው። ይህን ነው እንግዲህ ልል የምፈልገው።
አሁን ባለው ሁኔታ ከትግራይም ከአማራም የማይሆነው የራያ ህዝብ ቀጣይ እንቅስቃሴ ወዴት ነው የሚያመራው? የእናንተ ሀሳብ የህዝቡ ሀሳብ ምንድን ነው?
ህዝቡ እኛ ራያ ሁነን የምንም ተጽዕኖ ሳይኖርብን ሀያል በሆነ ሰዓት አንዱ መጥቶ እንደ እቃ እንደ ጥሬ እንደ ሸቀጥ የሚወስደን የሚመልሰን መሆን የለብንም። ራያ ሁነን ማንነታችን ተረጋግጦ ራሳችን እንቻል ነው የሚለው ህዝቡም። ፓርቲውም እንግዲህ ከተሳካለት ይህ ሀሳብ እንዲሳካ ይጥራል፣ ይተጋል። አዎ በቃ ለቤንሻንጉል ጉሙዝ የሆነው ለጋምቤላ የሆነው ለሀረሪ የሆነው ህግ ለራያ የማይሆንበት ምክንያት የለም። ህዝቡ ከ1.3 አካባቢ ሚሊዮን በላይ ነው። ሁሉንም በብሔር ደረጃ የሚያስፈርጁ ነገሮች ሁሉ ያሟላል። በሩቁ ይጣራል የራያ ማንነት። ስለዚህ ማንነቱ ተጠብቆ አከላለሉም ኩታ ገጠም ነው። ምንም እዚያና እዚህ የለውም። በመሀል እንደዚህ በዚያ እንደዚህ የምትለው አይደለም። አንድ አይነት እንትን ያለው ነው። ማንነቱ ተከብሮ የሚበጀው ምክንያቱም ሁሌ የጦርነት አውድማ እንዲሆን የደም ጎርፍ እንዲሆን አንፈልግም። አሁን ጁንታው ተወገደ፣ ነገ ጠዋት ደግሞ የሚመጣው ኃይል ኃይሉን አጠናክሮ rhetoric ኡ እንዳለ አለውሃ እንደዚህ የሚባሉ ነገሮች ስላሉ ህዝቡ አለ አሁንም እና የ claim የማድረግ ርስት የዘመነ መሳፍንት አስተሳሰብ ጉልትና ርስት ከታሰበ አሁንም ርስቴ ነው የሚለው ሌላኛው ለዘመናት እንቅልፍ ማጣት አይፈልግም የራያ ህዝብ። ይሄ ግልጽ መሆን አለበት። የራያ ህዝብ አንድ ነው። አንድ ራያ ስንል እዚህ ላይ በጣም መናገር የምፈልገው አላማጣ ከቆቦ ጋር መገናኘት አይደለም አንድ የሚያደርገው። የራያ አንድነት ከአላ እስከ ኤቦ ነው። ራያ ወደ ቆቦ ሲቀላቀል ይበርደዋል። የጨርጨር ራያን ትቶ፣ የመሆኒን ራያ ትቶ፣ የማይጨው እንዳ መሆኒን ራያ ትቶ፣ የወፍላን ራያ ትቶ፣ ነቅሰገም ይባላል፣ ቦራም ይባላል፣ ስለዋም ይባላል፣ አላጅ እነዚህን ሁሉ ትቶ በጣም ነው የሚከብደው። አንድ ከተባለ እነዚህን ሁሉ አንድ ማድረግ ነው። ከዚያ በላይ ሁሉም ሰው ምርጫ አለው። አንዱ መርጦ የፈለገው እንደሆነ ሁሉ በትግራይ ክልል ያለው የራያ ክፍል እንዲመርጥ ማንነቱን እንዲያረጋግጥ ሁሉም ሰው እንቅፋት መሆን የለበትም፣ መደገፍ አለበት። እና በዚህ ሁኔታ ነው እንግዲህ ለራያ የሚበጀው የራያ ህዝብና መንግስት የሚፈልገው ለአንዴና ለመጨረሻ ሳይጋጭ ከወንድሞቹ የአማራ ህዝብ ከወንድሙ የትግራይ ህዝብም አጎራባች አጠቃላይ ዋግና አፋርም ቢሆን በሰላም በጥሩ መስተጋብር እንደነበረው በፍቅር እንዲኖር ኢትዮጵያዊነትም የጎላ ስለሆነ እንዳልኩ በውህደቱ ራያ ላይ በዚህ የህግ ማስከበር እንዳየኸው አንድም ሰው አንድም ቤት አልተቃጠለም፣ አንድም ሰው አልተጎዳም። ለምን? ሁሉም አለው። Sympathetic ነው፣ በጣም passionate ነው የራያ ህዝብ። እኔ አማራውም ወገኔ ነው፣ የትግራዩም ወገኔ ነው፣ አገውም ወገኔ ነው፣ ኦሮሞም እኔው ራሴ ተናግሬ ራሴው ኑሬበት ያለው ለማን ብሎ እንትን ይላል እና የኢትዮጵያ መድህን ነው ብለን እናስባለን። አንዳንዴ ብዙ ጊዜ ስንጽፍ በገጻችን የኢትዮጵያ የአንድነት ሞዴልም ሊሆን ይችላል። ምክንያቱም ውህድ ማንነት ነው ኢትዮጵያን ሊታደጋት የሚችለው እንላለን። የራያ ሞዴል ኢትዮጵያንም ሊታደግ ይችላልና በክፉ ነገር ባይታይ መልካም ነው እላለሁ።
እዚህ ላይ አቶ ጌታቸው ለእኔም ግልጽ እንዲሆንልኝ እንደው ለተመልካቾችም ግልጽ እንዲሆን ማለት ነው፣ ራያ የምንለው አሁን አማራም አይደለም ትግሬም አይደለም እያሉኝ ነው።
በእርግጥ እንደዚያ ነው። ምክንያቱም ቋንቋ ብቻ ማንነትን አይገልጽም። የማንነት መለኪያዎች ከአንድም በላይ ሰባት ናቸው። አለባበስ፣ አጨፋፈርና ዘፈን፣ የአመጋገብ ባህል ወይም ልማድ፣ የጋራ ታሪክ የ collective action የሚባለው፣ ኩታገጠም አሰፋፈሩ፣ ስነ ልቦናው ከምንም በላይ ራያ እኮ ራያ ነኝ የሚለው ሙልት ብሎ የሚናገረው በስነ ልቦና ነው። ምንም ነገር ብታደርገው ራያነት በጣም የሚገርም ነገር ነው። እኔ ራያ ነኝ ከማለት ውጭ የትም ቦታ ሂዶ አያፍርም። በሀገሪቱ በሚፈጠሩት የጎሳ መር ግጭቶችና ጠቦች ራያ ራሱን እንደ ራያ ፈርጆ ወይም identify አድርጎ የሚኖር ስለሆነ ሁሉም ቦታዎች ላይ አስታራቂ ሆኖ መሀል ይገባ ይሆናል እንጂ በማንነቱ አያፍርም፣ አይሸጎጥም፣ አይሸማቀቅም። እና ቋንቋ እንዳልኩህ እኔ የራያ ትግርኛ እያለ ሰው የሚጠራው ወይም ራይኛ ተናጋሪ ነኝ በአፍ መፍቻ ደረጃ። አማርኛም እንደምታየው እያወራሁ ነው። በ just ሁለቱም በጥሩ ሁኔታ እግባባለሁ ብዬ አስባለሁ። ነገር ግን የራያ ትግርኛ እየተናገርኩ ትግሬ ነኝ ብዬ አስቤም አላቅም፣ አይደለሁም። ራያ ነኝ። ራያ ነኝ፣ ትግሬ አይደለሁም፣ ራያ ነኝ እንደምለው ሁሉ አማራም አይደለሁም፣ ራያ ነኝ። ቋንቋ matter አያደርግም። ቋንቋው ስለቻልኩት አይደለም። ኦሮምኛ እያወሩ ኦሮምኛ በመናገራቸው ብቻ ኦሮሞ ነን አይሉም ዘመዶቼ፣ አብረውኝ የሚኖሩ አካባቢዎች ማለት ነው። እኔም for that matter የውህደቱ አካል ነው። ቅድም define ካደረግኩ እዚያው ውስጥ ያለው ሰው ነኝ። የሁሉም ውህደት ያለኝ ነኝ። የአማራው የዋጉ አለኝ፣ ኦሮሞ አለኝ፣ የዶብአ predominantly የዶብአው ዘር ያለኝ ሰው ነኝ እና ይሄ ነው እንግዲህ ለዚህ ነው ራያ ነን የምንለው።
ታዲያ እስከ ዛሬ ድረስ ህወሓትን እየታገላችሁ ከነበረ ለየትኛው ጥያቄያችሁ ነበር ስታገሉ ነበር?
በጣም ጥሩ። ለራያነት ምንም ጥያቄ የለውም። እኛ ራያ ነን፣ ትግራይ አትበሉን፣ መጀመሪያም ሳንፈቅድ ያካለላችሁን፣ እንዲያውም ይባስ ብሎ እናንተ ጋር መካለልም አንፈልግም፣ ወሎ ነበርን እያለ በምሬት ሁሉም ሰው የሚናገረው እኔም ጨምሮ በዚህ ጉዳይ ነው። ማንነታችን አልተከበረልንም፣ አልጠየቃችሁንም፣ ራያ ነን። በዚህ ነው ስንታገሉ የነበረው ለዚህ ነው እንጂ አማራ ለመሆን፣ ኦሮሞ ለመሆን ወይም አገው ለመሆን፣ ዋግ ለመሆን አይደለም። የራያነት ትግል ነው ትግላችን።
የእናንተ ፓርቲ ራያ ዲሞክራሲያዊ ፓርቲ አሁን ላይ ራያ በትግራይ ጊዜያዊ አስተዳደር እንዲቆይ ይፈልጋል። ይሄ ነገር በህዝቡ ዘንድ ታዲያ አሁን ከሚሉ ነገሮች አንጻር ፓርቲውን ቅቡልነት አያሳጣውም? ወደዛ እንዲቆይ ማድረጋችሁ ህዝቡን እንትን ባልሆነበት ሁኔታ እንደዚህ አይነት አማራም አይደለም ከተባለ፣ ትግራዩም አይደለም ከተባለ፣ የእናንተ ፓርቲ ደግሞ አሁን ወደዛ እንዲሆን ማደረጉ ከህዝቡ ህዝቡ እንዴት እንትን ይላችኋል ታዲያ?
ትክክል ነው። ህዝቡ ጋር የተወሰነ ብዥታ ይፈጥራል። ግን ምን አማራጭ አለን? አሁን እኛ የፌዴራል መንግስት ፌዴሬሽን ምክር ቤት፣ የተወካዮች ምክር ቤት፣ ሚኒስትሮች ምክር ቤት አጽድቀው ይሄ ጉዳይ በጊዜያዊ አስተዳደር ሁሉም በዚያ የሚንቀሳቀሱ ፓርቲዎች፣ ህጋዊ ፓርቲዎች ባሉበት እነሱ የጊዜያዊ አስተዳደሩ ይመሩታል የሚል አቋም ያው ጸደቀ። እንደምታውቀው ያን መጋራት ነበረብን። ዋናው ነገር አሁን እንዳልኩ የማንነት ጥያቄው ቀረ ማለት አይደለም። በዚያ በመሆናችን እዚያ ላይ ስንሆን ህዝቡ ላይ የተወሰነ confusion ይፈጥራል። ግልጽ ነው። አንድም ቀን አላድርም፣ አንድም ሌሊት በዚያ አላድርም የሚል ወገን ሰው ብዙ ሰው አለ። ይሄ ምንም የሚካድ ጉዳይ የለውም። ነገር ግን ምን እናድርግ እኛ? አንደኛ የመንግስትን አቋም የመንግስትን ውሳኔ መቃወም አንችልም። ባለው ሁኔታ በዚያው ክልል ስለነበረ ጥያቄ ያቀረበው አካል በክልል አንድ ወይም በትግራይ ክልል የነበረ ነው። በአማራ ክልል ያለው
ለምንድን ነው የማትቃወሙት? ምክንያቱም ህወሓትን በዚህ ጉዳይ ላይ እየተቃወማችሁ ከነበራችሁ አሁን ያለውም ነገር የግድ መቀበል ግዴታ አይሆንም።
ልነግርህ ነው።
እሺ።
እንዴት መሰለህ፣ እኛ በፌዴራል መንግስት neutral በሆነ መንገድ ራያን ለብቻው አድርጎ ከጊዜያዊ አስተዳደሩም ውጭ ከአማራ ክልል ተጽዕኖም ውጭ አድርጎ በፌዴራል ሁናችሁ ጥያቄያችሁ ወዴት ነው፣ ጥያቄያችሁ ምንድን ነው፣ ማንነታችሁ ምንድን ነው የሚለን አካል በጣም እንፈልጋለን። ፍላጎታችንም ይሄ ነው። የፌዴራል መንግስት ይህን ጉዳይ ካሰበ ማንም ሰው አይኑን አያሽም። ምክንያቱም neutral ሁነን ያለን ጥያቄ አቅርበናል፣ እናቀርባለንም። በዚያ የምንፈልገው እንሆናለን። ክልል ሁነን መጠየቅ እንችላለን፣ መብታችን ነው። ዞን ሁነንም መጠየቅ እንችላለን። ወደ አማራ ክልል መካለል ወደ ወሎ መሆን እንፈልጋለን የሚልም ካለ ያደርጋል። ወደ ትግራይ የሚፈልግም ካለ ድምፁን ይሰጣል። በህዝበ ውሳኔ የሚሆን ነገር ይሆናል። ነገር ግን አሁን እኛ ከዚህ ከጊዜያዊ አስተዳደሩ የለንበትም አንገባም ብለን ቁጭ ብንል ያው እንደተለመደው የስቃይ እንትናችንን ከፍተን መስጠት ነው የሚሆነው። አሁን ጊዜያዊ አስተዳደሩ እኛም እንደ ፓርቲ recognize ተደርገን በካቢኔም በተለያዩ የቢሮ እንትኖችም ተሰይመዋል የእኛ ልጆች። ያ ማለት ምን ማለት ነው? ከክልል እስከ ቀበሌ ያለው መዋቅር የራዴፓና የራያ ተወላጆች እዚያው ያሉ ሰዎች ይሆናሉ። ማንነታቸውና ጥያቄያቸው በተገቢው ዲሞክራሲያዊ በሆነ መንገድ ያቀርባሉ የሚል እንትን ስላለን ነው፣ assumption ስላለን ነው፣ ሌላ አይደለም። ስለዚህ በዚህ መሰረት እያንዳንዱ ቀበሌ፣ እያንዳንዱ ወረዳ፣ የራያ ወረዳዎች በራያ ልጆች ጊዜያዊ አስተዳደርነት ይቀመጣል። ጥያቄው የሚያቀርበው አካል ማንነት ኮሚቴውም ፓርቲውም እንደ መጀመሪያ ሀገራዊ ፓርቲ ነው ራዴፓ። መጀመሪያ ጥያቄው እዚያ ያለው ሰቆጣ ውስጥ ያለው ህዝብ ማንነቱ መከበር አለበት ይላል። አከላለል በተመለከተ፣ ወሰን በተመለከተ ህዝብ ይወስናል ነው የሚለው እና ጥያቄያችን የመጀመሪያው ማንነት ነው ብዬ የነገርኩህ ቅድም ይሄ ነው። ስለዚህ በትግራይ ክልል ጊዜያዊ አስተዳደር ሆን ማለት ትግራዋይ ሆነን እንቀጥላለን ወይም በክልሉ እንቀጥላለን ማለት አይደለም። በወቅቱ ያሉት ሰዎች የፈለጉትን ሀሳብ ሊናገሩ ይችላሉ። በዚህ በኩልም እንግዲህ መጥታችኋል፣ ተመልሳችኋል ይላል። እዚያም የተለያየ ነገሮችን አመቻችተን እንደዚህ በዚህ ትሄዳላችሁ ይላል። የራዴፓ ሀሳብና የህዝቡ ድምፅ ገና አልተለየም፣ አልታወቀም። በዚያ ጊዜያዊ አስተዳደር አማራጭ የለም ያልኩህም ለዚህ ነው። በዚያው ያለ ነገር ነው። ቁጭ ብለን በማዶ ከተመለከትን ዛሬስ ምን ወስነውብን ይሆን? ዛሬስ ደግሞ ምን እያሉን ነው? ማን ነው ካቢኔው? ማን ነው የገባው? እያልን የበይ ተመልካች አንሆንም በሚል ሂሳብ ነው የገባ ነው።
ፓርቲያችሁ የራያ ዲሞክራሲ ፓርቲ ከብልጽግናዎች ጋር እንደውም አንድ ሆኗል የሚል ነገር ይነሳልና እዚህ ላይ ያላችሁ ምላሽ ምንድን ነው?
እኔ እንግዲህ ስራ አስፈጻሚ አባል ነኝ። የራዴፓ ስራ አስፈጻሚ አባል ነኝ። እስካሁን የማውቀው ነገር የለኝም እንደዚህ አይነት ነገር። አዎ፣ ብልጽግና እንግዲህ በቀጣይ የፓርቲዎች አካሄዱ እያዩ ቢቻል ቢቻል በግንባር እንደዚሁ እንትን የመሆን ሊኖር ይችል ይሆናል ወደፊቱ። እስካሁን ግን በአቋም ደረጃ ብልጽግና ጋር አንድ የሆንበት ሁኔታ የለም። እኛ ራዲፓዎች ነን፣ ብልጽግና አይደለን።
ፓርቲያችሁ እያደረገ ያለው እንቅስቃሴዎች እስቲ በራያ ህዝብ ዘንድ ያለው ቅቡልነት ምን ይመስላል? እስቲ ከዚህ አንጻር።
ፓርቲያችን የህዝብ ድምፅ ተቀብሎ የህዝብ ድምፅ ይዞ ፊርማ፣ ህጋዊ የሆነ ፊርማ አሰባስቦ የተመሰረተ የመጀመሪያው የራያን ሰቆቃ የራያን ስቃይ ሊፈታ ሊታገል የተመሰረተ በታሪክ የመጀመሪያው ፓርቲ ነው የራያ ራዩማ ዲሞክራሲያዊ ፓርቲ። ህዝቡ በስሙም በፍቃዱ በፈቃዱ የተመሰረተለት ፓርቲ በመሆኑ እጅግ በጣም ደስተኛ ነው። የስበር ራያ ወጣቶች እጅግ በጣም ይደግፋሉ፣ ይታገላሉ። የነጻነት ታጋዮች ስለሆኑ፣ ብዙ መስዋዕት የከፈሉ ስለሆኑ ስበር ራያዎች እንደ አማራ ፋኖ፣ እንደ ቄሮ፣ እንደ ዘርማ ማለት ናቸው። ሀገራቸውን አካባቢያቸውን በንቃት እና በጀግንነት የሚከላከሉ፣ ጁንታውን በደንብ አድርገው እየተዋጉ እጅ ለእጅ ተያይዘው ብዙ ታሪክ የሰሩ ጀግኖች ናቸው የራያ ስበሮች። በጣም ወጣቱ ይደግፈዋል ራዴፓን። ደስ ብሎናል። በጣም በጥሩ ሰዓት ደረሳችሁልን፣ የእኛ መድኖች ናችሁ፣ የእኛ ጠበቆች ናችሁ ይላሉ። ያው አዛውንቶችም እንስቶችም ሁሉም የራያ ራዩማ ዲሞክራሲያዊ ፓርቲ መመስረት በጣም ነው የሚፈልጉት። ቅቡልነቱም በጣም ከፍተኛ ነው ብዬ ነው የምወስደው እስካሁን ባለኝ ያው ምልከታም ዳሰሳም።
እንደው እንደ ማጠቃለያ አንድ ጥያቄ ላንሳ። ፓርቲያችሁ አሁን በሀገር ውስጥ ያለውን ሁኔታ ይከታተላል ብዬ ገምታለሁ እና በቤኒሻንጉል የተፈጸመውን ጉዳይ እንዴት ያየዋል? እስቲ።
እጅግ በጣም አሳዛኝ ነው። በጣም አሳዛኝ ነው። ዘር ተኮር የሆነ፣ ብሔር ተኮር የሆነ፣ በተለይ አማራውና አገው በተለየበት ሁኔታ የሚጨፈጨፍበት ነገር በጣም ያሳዝነዋል። ህዝቡ በዘመናት እየተጎዳ እየተሰቃየ ያለ ህዝብ ነው። ይህ አጥብቀን እናወግዛለን። መደገምም የለበትም። የፌዴራል መንግስት የማያዳግም እርምጃ ወስዶ የመተከል ህዝብ፣ የቤንሻንጉል ጉሙዝ ህዝብ ሰላሙን እንዲያገኝ፣ እንዲረጋጋ፣ የሰሜን ጁንታዎች እንኳ ያው ዋጋቸውን ሰጥቶ አሁን ሰላም ያስገኘ መከላከያ ሰራዊት እና የአማራ ልዩ ኃይል ሚሊሻ አሁንም ቢሆን የመተከልን ጉዳይ ሰላም እንዲያስገኝ እንፈልጋለን። ሰላም በኢትዮጵያ እንዲነግስ ፓርቲያችን አገራዊ ፓርቲ ስለሆነ ትልቅ ምኞት አለው፣ ኃላፊነትም ይሰማዋል።
አቶ ጌታቸው ለነበረን ቆይታ በጣም ነው የማመሰግነው። እንግዲህ በሌላ ወቅት ላይም እንደዚሁ ተገናኝተን ውይይት እናደርጋለን።
ደስ ይለኛል። አመሰግናለሁ። እግዚአብሔር ያክብርልኝ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።